ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ኖር ቤቶች ነን። ዛሬም በድጋሚ ወደ እናንተ መጥተናል። ቻናላችንን subscribe ያላደረጋችሁ ከወዲሁ subscribe አድርጉ። የሚሸጡ ቤቶች ዘውትር ወደ እናንተ ይደርሳችኋል። ዛሬ የሚሸጥ ቤት በቦሌ ቡልቡላና በሰሚት ይዘን መጥተናል። አብራችሁ እንድትቆዩ ከወዲሁ ጋበዝኩ። አብራችሁን ቆዩ። በቦሌ ቡልቡላ ሁለት ቪላዎች ይዘን መጥተናል። ዘመናዊ ቪላ፣ modern ቪላ ቤቶች ይዘን መጥተናል። በሰሚት ደግሞ መሬትና ቤት ይዘን መጥተናል። ይሄኛው 200 ካሬ ሜትር በቦሌ ቡልቡላ የሚገኝ ውጫዊ ክፍሉን ነው እያየን ያለ ነው። ወደ ውስጥ ገብተን እናየዋለን። ዘመናዊ ቤት ነው። ቆንጆ ቤት ነው። አሰራሩ finishing ኡ ቆንጆ ነው። ሰፈሩም ቆንጆ ነው። ግቢውን በተመለከተ ሁለት መኪና በጣም ዘና አድርጎ ያቆማል። ሁለት መኪና በትንሹ በትንሹ ያቆማል። Almost 100% የተጠናቀቀ ነው። የተወሰነ ስራ ይቀረዋል። ሳሎኑን ገብተን ስናየው ይህንን ይመስላል። ትልቅ open kitchen የተገጠመለት ነው። የሚያምር open kitchen የተገጠመለት 200 ካሬ ሜትር ነው አጠቃላይ ግቢው። መጀመሪያ መኝታ ቤት እያየን ነው። ለልጆች መኝታ ማድረግ ይቻላል ወይም ደግሞ ለእንግዳ መኝታ ማድረግ ይቻላል። ይህ መኝታ ቤት የራሱ የሆነ ሻወር፣ ሽንት ቤት አለው። ቁም ሳጥንም አለው። ሻወርም አለው፣ ሽንት ቤትም አለው። ሶስት መኝታ አለው። የመጀመሪያው መኝታ አይተናል። ሁለተኛው መኝታ ይሄ ነው። ይህም ሁለተኛው መኝታ የራሱ ቁም ሳጥን አለው። የራሱ ሻወር፣ ሽንት ቤት ባይኖረውም ሁለት መኝታ ቤቶች አየን። ዋናው master bedroom ኡን እናያለን። ተመራጭ በሆነው በቦሌ ቡልቡላ ነው የሚገኘው ይህ ቤት። Common bathroom ኡን አየን። Master bedroom ኡን ነው እያየን ያለ ነው አሁን። ቦሌ ቡልቡላ በጣም ዘመናዊ የሆነ መኖሪያ መንደር እየሆነ ያለ ሰፈር ነው። በጣም ተመራጭ ነው። ለከተማ በጣም ቅርብ የሆነ ሰፈር ነው። 200 ካሬ ሜትር ነው ይህ ቤት። 200 ካሬ ሜትር ላይ ያረፈ ዘመናዊ ቪላ። Master bedroom ኡን እንዳያችሁት ቆንጆ ነው። Bathroom ኡም ደግሞ በጣም ሰፊ ነው። ጃኩዚ መግጠም ይቻላል። እንደ አማራጭ የፈለገውን መግጠም የሚችልበት ሰፊ space አለው። 200 ካሬ ሜትር ላይ ያረፈ ዋና ቤቱ ላይ ሶስት መኝታ ቤቶችን አየን። ሳሎኑን አሁን በድጋሚ እያየን ያለ ነው። በቆንጆ finishing የተሰራ ቤት ነው። አሁን ደግሞ ሰርቪሶችን እናያለን። ከላይ ሮቶ አለው፣ ተሰቅሎ ሮቶ ታንከር። ይሄ kitchen ኡ ነው። ዋናው kitchen ኡ ይሄ ነው። ትልቅ የሆነ kitchen cabinet ነው የተገጠመለት።
በጣም ቆንጆ ነው።
ዋናው kitchen እዚህ ነው የሚገኘው። ሰርቪሱ ላይ kitchen አየን። መጀመሪያው service ክፍል አለች። ሁለተኛ service ክፍል፣ ሶስተኛ ደግሞ ሌላ service ክፍል አለች። እሷን ወይ laundry room ማድረግ ይቻላል አነስ ያለች ስለሆነች። ይህ ደግሞ ሻወር ሽንት ቤት ነው፣ የጋራ ለ service የሚሆን። 200 ካሬ ሜትር ላይ ያረፈ ዋጋው 20 ሚሊዮን ብር ነው። ጥሪው ድርድር ይኖረዋል። በቆንጆ መኖሪያ መንደር ውስጥ የሚገኝ ቤት ነው። ይሄኛው ደግሞ 175 ካሬ ሜትር ቦሌ ቡልቡላ እዛው የሚገኝ ዘመናዊ ቪላ ነው። ውስጡን ስናየው ይህም ሁለት መኪና ማቆም የሚችል space አለው። የተወሰነ ስራ ይቀረዋል። ይህም የሚለቃቀም ስራ ነው የሚቀረው። አብዛኛው ስራ አልቋል። የአምፖል ስራዎች ይቀራሉ። ቆንጆ ሳሎን ነው ያለው እንደምታዩት። ይሄኛውም ሶስት መኝታ ቤት ነው ያለው። ካሬው ከማነሱ ውጪ ተመሳሳይ ነው ከቀደመው ቤት ጋር አሰራሩ። ቆንጆ finishing የተሰራው። ይሄኛውም ሶስት መኝታ ቤት አለው። ዋናው ቤቱ ላይ የራሳቸው ቁም ሳጥን አላቸው ሁሉም። ከዛ common bathroom አለ ዋና ቤቱ ላይ። ሰርቪሱ ላይ ደግሞ ሌላ bathroom አለ። Master bedroom ውስጥም አንድ bathroom አለ። በአጠቃላይ three bathroom፣ ሶስት bathroom አለው። ከዛ ዋና ቤቱ ላይ ደግሞ ሶስት መኝታ ቤት አለው። ሶስት መኝታ ቤት፣ ሶስት ሻወር ሽንት ቤት ያለው ቤት ነው። Master bedroom ኡን ነው እያየን ያለ ነው። 175 ካሬ ሜትር ላይ ያረፈ ግቢ ነው። አጠቃላይ በቦሌ ቡልቡላ ዘመናዊ ቪላ ነው። በቆንጆ finishing እየተሰራ ያለ የሳምንት ስራ አካባቢ ሳምንት ጊዜ ቢወስድ ነው የሚቀረው የ finishing ስራ። አብዛኛው ስራ ተጠናቋል። ቺና ሶስተኛዋ መኝታ ቤት። ሰርቪሱን ስናይ ደግሞ ሁለት service class እና አንድ kitchen አለው።
በጣም
ከዛ የጋራ የሆነ ሻወር ሽንት ቤት አለው። 175 ካሬ ሜትር ላይ ያረፈ ዋጋው 17 ሚሊዮን ብር ነው። ድርድር ይኖረዋል። ጥሪውን 17 ሚሊዮን ብር።
የራሱ ዋይፋይ አንተ ጋር ካልሰራ እንዴት ነው?
ይሄ ደግሞ በሰሚት አካባቢ የሚገኝ ቤት ነው። 105 ካሬ ሜትር ላይ ያረፈ እቺ አረንጓዴ ጥሯና ጭቃ ቤቷን የያዘ ነው። 105 ካሬ ሜትር የልማት ተነሺ ነው። አስተማማኝ ካርታ የድሮ የልማት ተነሺ ነው። 105 ካሬ ሜትር ዋጋው 5.2 ሚሊዮን ብር። የኛው 75 ካሬ ሜትር ላይ ያለ ሰሚት አካባቢ የሚገኝ ቤት ነው። ይህም ትንሽ ስራ ይቀረዋል። መጀመሪያ ስንገባ kitchen እናገኛለን። ግቢ ውጭ ናት። አንድ መኪና ታቆማለች። ይሄኛውም የተወሰነ finishing ስራ ይቀረዋል። እንደገባን ሳሎኑ ነው የምናገኘው። ይሄ ነው ሳሎኑ። 75 ካሬ ሜትር ላይ ያረፈች አነስተኛ ቪላ ናት እቺ ሰሚት አካባቢ የምትገኝ። አንድ መኝታ ቤት አለ እዚህ ጋር። ይሄ ነው አንደኛ መኝታ። Master bedroom ይሄ ነው፣ ሰፊ ነው። Master bedroom ኡ 75 ካሬ ሜትር ላይ ያረፈ ሁለት መኝታ ቤት ያለው ከ master bedroom ኡ ጋር። Master bedroom ኡ የራሱ ሻወር ሽንት ቤት አለው። ቁም ሳጥንም የተገጠመለት ነው። Kitchen ያለው፣ ሳሎን ያለው ሁለት መኝታ ቤት 75 ካሬ ሜትር በሰሚት 6.5 ሚሊዮን ብር ይባላል። ሙሉ ለሙሉ ተጠናቆ በሰሚት ሁለት ቤቶች ይዘን መጣን። 105 ካሬ ሜትር ዋጋው 5.2 ሚሊዮን የሚባልና 75 ካሬ ሜትር ዋጋው 6.5 ሚሊዮን ብር። ከዛ ሁለት ቤቶች በቡልቡላ አይተናል፣ ዘመናዊ ቪላዎች። ለዛሬ ይህንን ነበር ይዘንላችሁ የመጣነው። በሚቀጥለው እስከምንገናኝ ደህና ሰንብቱ። ቻው።